ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? ውድ የቻናሌ ቤተሰቦች ቻናሌን like፣ share፣ subscribe በማድረግ ተባበሩኝ እላለሁኝ። እና እንዴት ናችሁልኝ? እስኪ ዛሬ ደግሞ ምን ላሳያችሁ፣ በቀሎ ላሳያችሁ። በጓሮ ዘወር ብዬ ነው ኢንሻአላህ። እስኪ በቀሎ ነው እላችኋለሁ። ሌላው ግን በጣም ነው የናፈቃችሁት። አረንጓዴውን ናፍቃችኋል። እንዲሁም ደግሞ ጥንቅሹን፣ በቀሎውን በቃ የሀገራችንን ሁኔታ ያለውን ነገር ያው ናፍቃችኋል። ለማንኛውም ግን ውድ የቻናሌ ቤተሰቦች ኢንሻአላህ ሁሉም ነገር አብሽሩ፣ የሰው ልጅ ጤና ካለ ሁሉም ነገር ይደርሳል እላችኋለሁ። ውድ የቻናሌ ቤተሰቦች ቻናሌን ያው ያልተቀላቀላችሁ subscribe በማድረግ ተቀላቀሉ። ውድ የቻናሌ ቤተሰቦች ያው subscribe በማድረግ ምንም ነገር የሚቀነስ ነገር የለም። ያው subscribe አድርጉ ማለት ነው። ሌላው ነገር አይዟችሁ፣ አብሽሩ፣ አትተክዙ። የዛሬ አመትም የዛሬ 2 አመትም ኢንሻአላህ ሰው በህይወት ካለ ሁሉንም ነገር ያያል። ያው ምን አለ መሰላችሁ ደግሞ አሁን ላይ ያኔ ከሀገራችን እርግጥ ሀገራችን ናፈቀን እንደዚህ ሆን ራቅን ምናምን ብላችሁ ብትመጡም ማለት ነው ውድ የቻናሌ ቤተሰቦች አላማችሁን ሳታሳኩ ምናምን እንደዚህ በቃ እለታዊ ስሜታዊ ሆናችሁ ብትመጡ ጥሩ አይደለም። መልሳችሁ ደግሞ አንድ ወር 2 ወር ተቀምጣችሁ መልሳችሁ ስደትን ደግሞ እንደገና ነው የምትጋበዙት ማለት ነው። ስለዚህ ውድ የቻናሌ ቤተሰቦች በጣምም ያኔ በጣም ያኔ ካኒኑ ጀነት ውስጥ የመጨረሻ ህይወት አድርጋችሁ ሳትወስኑ ያኔ በህይወት ስንኖር የሚያስፈልገንን ነገር ለምሳሌ መሰረታዊ ነገር ቤት፣ በቤታችን ደግሞ የምናደርገው ጌጣጌጥ ምናምን እንደዚህ ካሟላችሁ በኋላ ውድ የቻናሌ ቤተሰቦች ወደ ሀገራችሁ ብትመጡም ችግር የለውም። ግን ቤት ሳንሰራ ዝም ብለን እንዲሁ እንደው በቃ እንትን ብለን ብንመጣ ጥሩ አይደለም የቻናሌ ቤተሰቦች። ምክንያቱም ሁለተኛ ተመልሳችሁ የሰው ሀገር ነው የሚያጋጥማችሁ ማለት ነው። እና ሁሉም ነገር አለ፣ አብሽሩ፣ ጤና ካለ ቀስ ብላችሁ ኢንሻአላህ ትመጣላችሁ። ምክንያቱም እዚህ የማየው ሁኔታ ሀታ ቤተሰብ እንኳን አረ ይቺ ልጅ እኛን በክፉ በበጎ ስረዳ የከረመች ናት ምናምን ብሎ እንኳን ዘወር ብሎ ከስንት አንድ ያለ ያዘንለት ሲቀር የሚያዝን የለም። ምን አርገሽልኛል፣ ምን ስትሰሪ ኑረሻ ምናምን ነው የሚባለው በአብዛኛውና ስለዚህ ውድ የቻናል ቤተሰቦች ጥንክር ብላችሁ ከወጣችሁ አይቀር ውጤታማ ለመሆን ሞክሩ። አብሽሩ፣ ሁሉም ነገር በሂደት ይደርሳል ማለት ነውና በቃ ቁም ነገር ለመያዝ ሞክሩ። ቁም ነገር ለመያዝ ማለት ነው። ጠቃሚ ነገሮችን ያኔ ለራሳችሁ ለማድረግ ሞክሩ። ምክንያቱም ከዚህ ስትመጡ አትጨናነቁም ማለት ነው። መጨናነቅ ምናምን አይኖርም። ዘና ብላችሁ ያኔ ስራችሁን ከፍታችሁ የምትሰሩበት አጋጣሚ ፈጥራችሁ ትኖራላችሁ ኢንሻአላህ። አላህ ነው የያዘው የሁሉንም እርዚቅ ባላህ እጅ ነው። ግን ከኛ የሚጠበቀው ስበቡን ነው። እንደው ዝም ብለን በቃ ያለ አንድ ቁም ነገር ስራ በመውጣት ምን በማለት እንደዚህ ህይወታችንን በከንቱ በሰው ሀገር አሳልፈን ያለ አንድ ነገር ሀገር መግባትም በጣም ነው የሚያስጠላው። ለወደፊት ህይወት የቅንጭላት በሽታ ነው የሚሆነውና ቁም ነገር ለመያዝ ሞክሩ። ግን ይህን ስላችሁ ብር ማባከን ምናምን እንደዚህ ሰደቃ ለመስጠት ምናምን አይደለም። ሰደቃ መስጠት ያኔ ሱብሃንአላህ መስጠት ይጨምራል እንጂ አይቀንስም እየመሰለን ነው እንጂ ሰደቃ የምንሰጠው ነገር ለወደፊት ወደ ለምንሄድበት ሀገር እያስቀመጥን ነው እንጂ እያባከን አይደለም። የምንሰጥበት ቦታ ቦታ አለው ማለት ነው። እና ኢንሻአላህ ውድ የቻናሌ ቤተሰቦች አብሽሩ ልላችሁ ወድጄ ነው። ኢንሻአላህ ሀገር በቅርብ ትገባላችሁ። ያው እዚህ የምታዩት ኑሮ በቀላል አይደለም። ቢሆንም ግን ገና ኑሮ ውድነት አለ ተብሎ አገር አይተውም፣ ትመጣላችሁ ኢንሻአላህ። ግን እንዳልኳችሁ ያኒ የሰው ልጅ በህይወት ሲኖር የሚያስፈልጋችሁን ነገር ካሟላችሁ በኋላ ኢንሻአላህ ከዚህም ስትቀመጡ መብሱጥ ሆናችሁ መብቃቃት ነው ባለው ሰውዬው መብቃቃት ነው። የሰው አግድሞ ቢያዩት የሽቅብ ሳይብውል በሽታ ነው እንጂ የሚሆነኝ እኔም ላላገኘው አጓጉል መመኘት ነው የሚሆነው። ግን ኢንሻአላህ በያዝ ነው ተብቃቅቶ ከሀገር ከገባን አይቀር በቃ አብቃቅታን እንደዚሁ አላህ ደግሞ በሰጠን ኒዕማ እያመሰገን ኢንሻአላህ ይጨምርልናል። ለእኛ የወሰነውን ነው የምንበላው። ዝሮ ዝሮ ምን ያህል ብንኖርም በቃ አላህ ለኛ ካለው ውጭ ሌላን ነገር አናመጣም። አላህ ለኛ የወሰነልን ነው የምናገኘውም ሆነ የምንረዘቀው። ለኛ ገና ሲፈጥር በእናት ሆድ ውስጥ እያለን የተከተበልንን ብቻ ነው እኛ ማግኘት የምንችለው። እና ውድ ቻናል ቤተሰቦች አይዟችሁ ልላችሁ የፈለግኩት ያኔ እነዚህ በቀሎች እንዲሁም ደግሞ ጠንቀሽ ምናምን ስታዩ የናፍቆት እንትን ሆዴ መባባት ነገር አይሰማችሁ። አላማችሁን ካሳካችሁ በኋላ ወደ ሀገር ገብታችሁ ታገኟቸዋላችሁ። እንዲሁም ደግሞ እናንተ ያላችሁት አሁን ለአላማ ነው፣ ዝም ብላችሁ በከንቱ አይደለም እላችኋለሁ። ውድ ቻናሌ ቤተሰቦች ኢንሻአላህ ቻናሌ like፣ share፣ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑልኝ እላችኋለሁ። ሀባይብ ዙሮ ከኛ የሚጠበቀው በሁሉም ነገር ስበቡን ማድረስ ነው እላችኋለሁኝ። ያኔ ብዙ ጊዜ አልፏል ባሉ ባልታ በቃ በማይጠቅመን ነገር ምናምን ያ ሁሉ አለፈ። አሁን ላይ ግን በቃ የብስል ሰዓት ነው። አሁን ከሀገርም ቢገባ ሱብሃንአላህ የሀብታም ቀን ነው ቀኑ ማለት ነው፣ የዲሃ አይደለም። ምክንያቱም ዲሃ ባለው ነገር ለመኖር ራሱ እየቻለ አይደለም። ምክንያቱም ሁሉ ነገር ስራ መክፈት የሚችለው ሀብታም ነው፣ መሸጥም የሚችለው ሀብታም ነው። ለምን ኑሮ በጣም ተሰቅሏል። ስለዚህ ከጊዜው አንጻር እናንተም ቁም ነገር ይዛችሁ ምናምን እዚህ ሀገር ለመኖር እንትን ስትሉ ቁም ነገር ይዛችሁ ነው መሆን ያለበት ልላችሁ ወድጄ ነው። የቻናል ቤተሰቦች እስኪ ያው ባትሪ ሊዘጋብኝ ነው ስልኬ ማለት ነው። ቪዲዮ በጥራት የሚታያችሁ ከሆነ ይህንን ይመስላል እና ውድ የቻናሌ ቤተሰቦች የሚመጣላችሁ ከሆነ የሚታያችሁ ከሆነ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።